የህሊፉነ ለኩም ሊተርደው አንሁም፣ እነዚህ አስመሳዮችና አታላይ ሙናፊቆች እናንተ እንድትወዱላቸውና እንድታምኗቸው በማሰብ አሁንም ይምሉላችኋል በውሸት ይላል። ፈኢን ተርደው አንሁም፣ እናንተ ሰው ናችሁና በሚያቀርቡላችሁ ምክንያት ረክታችሁ ብትወዱና ብትቀበሏቸው ፈኢነ አላህ ላ የርዳ አን القوم الفاسقين፣ አላህ ከእንዲህ አይነቶቹ አመፀኛ ሰዎች አይወድምና አይቀበላቸውም። እናንተ ያው ገይብ ስለማታውቁ የሆነ ያልሆነውን ምክንያት ሲደረድሩላችሁ ያሳምኗችሁና ያረኳችሁ ይሆናል። እኔ ግን ፋሲቆች መሆናቸውን ስለማውቅባቸው የፈለገውን ያህል እናንተ ብትወዱና ብትቀበሉም እንኳ አላህ Subhanahu Wa Ta'ala እንደማይቀበላቸው ነው በማለት ያረጋግጣል። እና ይሄን አባባል ደገመው። አሁንም የነዚህ የሙናፊቆች ሴራና ተንኮል በጣም ስር የሰደደና የጠበረረ መሆኑን ለማሳየትና ለማረጋገጥ ማለት ነው። አልአዕራቡ አሸዱ ኩፍረን ወኒፋቃ፣ እነዚህ ደግሞ በገጠር በኩል ያሉ በደዊይ ዘላኖች፣ የአረብ ዘላኖች በክህደትና በኒፋቅ ባህሪ በጣም ከከተመኞቹ የበለጡ የጠበረሩና የከረሩ ናቸው ይላል። ምክንያቱም ከተማ አካባቢ ያሉት ንቃትና ስልጣኔ ስላላቸው ተንኮል እንኳ ቢኖር ሰው አየን አላየን አወቀብን አላወቀብን እያሉ እያዘናጉ ነው እንጂ መጥፎ የሚሰሩት እንደነዛኞቹ በገሃድና በአደባባይ ማን አለብኝ ብለው አይባርቁም ማለት ነው። እነዛ ገጠር አካባቢ ያሉ የበደውይ ሙናፊቆች ግን አንደኛ በተፈጥሯቸው ራሱ እንዲሁ ስድ ሆነው ያደጉ ናቸው። ንቃት፣ ስልጣኔ፣ የትምህርት የላቸውም። ሁለተኛ ደግሞ ከሃይማኖት መሪና አስተማሪ ከደጋግ ሰዎች ጋር ግንኙነት ስለሌላቸው በዛ ደግሞ ትንሽ ስነ ምግባራቸው አልተስተካከለም፣ እንዳሉ ጥፍራቸው ጋር ያደጉ ናቸው ማለት ነው። ስለዚህ እነዚህ በበደዊ በኩል የሚገኙት ሙናፊቆች ከተማ አካባቢ ካሉት ይልቁንስ የከፉና የባሱ ናቸው ይላል። ወአጅደሩ አላ ያዕለሙ ሁዱደ ማ አንዘለላሁ ዐላ ረሱሊሂ፣ አላህ Subhanahu Wa Ta'ala በመልእክተኛው ላይ ያወረደውን ድንጋጌ ማለት ያው በሸሪዓ የተደነገጉ የታዘዙና የተከለከሉትን ነገር ባለማወቅና ባለመገንዘብም ይበልጥ ይብስባቸዋል። በከተማ አካባቢ ያሉት ጥፋት እንኳን ቢያጠፉ የሸርዑን ድንጋጌና ነጥቦች ያውቃሉ ማለት ነው። እነዛኞቹ ግን ጭራሽ ስለ ዲኑ ግንዛቤ የላቸውም። ልቅና ስድ ሆነው ነው ያደጉትና ከወዲህ ከወዳ አይባልም የነሱ ጥፋትና ክፋት ማለት ነው። ወላሁ ዓሊሙን ሐኪም። እና በእነዚህ በበደዊ ሙናፊቆች ሁኔታ አላህ አዋቂና ጥበበኛ ነውና ከኔ የበለጠ አዋቂ ስለሌለ ስለነሱ በዚህ መልክ ገልጽና አስተዋውቃችኋለሁኝ ነው የሚለው። ወሚን አልአዕራቢ ከነዚሁ ከበደውዮቹ መካከል መን يتخذ ما ينفق መግረመን፣ ከኒፋቃቸው የተነሳ ለአላህ Subhanahu Wa Ta'ala ዲን ማጠናከሪያ የሚጠየቁትን መዋጮና ክፍያ እንደ መጥፎ ዕዳ ጫና አድርገው የሚቆጥሩና የሚይዙት አሉ። እንግዲህ አመን በሚሉበት ጊዜ ሀብታሞች ከሆኑ ገንዘብ በዘካ ስም ይጠየቃሉ ማለት ነው። እንዲሁም ደግሞ ዘካ የማይወጅባቸውም ከሆኑ አንዳንድ ጊዜ ለወታደራዊ ቁሳቁስ ማሟያ እርዳታ ይጠየቃሉ። ይህንን እንግዲህ ለዲኑ ማጠናከሪያ የሚጠየቁትንና የሚከፍሉትን ነገር እንደ መጥፎ ዕዳ አድርገው ይጠሉታልና ይንገፈገፋሉ ማለት ነው። ሙእሚኖች ቢሆኑ ኑሮ ግን እኛ ባንሳተፍ ገንዘባችን እንኳን በተወሰነ ደረጃ የዲናችንን ግዴታ መወጣት አለበት ብለው ደስ ይላቸው ነበር። እነሱ ግን ፈርዶብን ሁልጊዜ እንግዲህ የነሱ ዳጣጣ አያልቅም እያሉ እያለቀሱና እያኳረሩ ነው የሚሰጡት ቢሰጡም ማለት ነው። ወየተረበሱ ቢኩም ደዋኢር እና በእናንተ በአማኞቹ መጥፎ አጋጣሚ እንዲመጣና እንዲደርስባችሁም ይጠባበቃሉ። እነዚህን ሰዎች አላህ ካላጠፋልንና ካልተገላገልን እኮ እነሱ ሁልጊዜ ገንዘባችን በተለያየ ስም መዋጮ እያመጡ በዘበዙን፣ አጠፉን፣ መቼ ነው የምንገላገለው እያሉ የእናንተን ውድቀትና ጥፋት ይናፍቃሉና ይጠባበቃሉ። አለይህም ዳኢረቱ ሰው የመጥፎ ዟሪ በእነሱ ላይ ይዙርባቸውና ያው እናንተን የኔን ወዳጆች እንድትጠፉ በሚመኙበት ስሜታቸው አላህ Subhanahu Wa Ta'ala ለነሱ አስቀድሞ ያደርግላቸው መጥፎውን ውድቀት ማለት ነው። ወላሁ ሰሚዑን ዓሊም።
በእነሱ በኩል የሚነገረውን ሰሚ እንዲሁም ደግሞ የሚታሰበውንና የሚደረገውን ሁሉ በጥልቅ አዋቂ የሆነ ጌታ ነውና ላውን ሙስሊሞች መስለው ውስጡን ግን ምን እንደሚመኙና እንደሚጠባበቁ በዚህ መልክ እንዲታውቋቸው ፈልጌ ነው የገለጽኩላችሁ ነው። ወሚን አልአዕራብ እና ይህ በዚህ ላይ እንዳለ በደውዮቹ በሙሉ ምንም የሚነሳ የሚጨበጥ የላቸውም ዋጋ ቢሶች ናቸው ማለቴ እንዳልሆነ ይታወቅ ዘንዳ ከነዚሁ ከዘላኖቹና ከበደውዮቹ መካከል ደግሞ መዩሚኑ ቢላህ በጌታው በአላህ በትክክሉ የሚያምንም ይገኝባቸዋል። ወልየውሚል አኺሪ በመጨረሻም ቀን ሙቶ የመነሳትና የመመንዳትን ጉዳይ ያለምንም ጥርጥር ያመኑና የተቀበሉም አሉባቸው ይላል። ወየተኸዙ ማ ዩንፊቁ ቁሩባትን ዐንደላህ እና ደግሞ መዋጮ በተጠየቁ ቁጥር የሚከፍሉትንና የሚያወጡትን ነገር ወደ አላህ የሚያቃርባቸው አድርገው በተስፋና በደስታ የሚከፍሉም እንዳሉ አውቃለሁኝ ይላል። እና ገንዘብ ክፈሉ ሲባሉ ዘካውንም በደስታ እንደገና በሌላም አጋጣሚ ለዲን አስፈላጊ ነገር በተጠየቁ ቁጥር ንቁ ተሳትፎ የሚያደርጉ አሉባቸው ማለት ነው። እና አላህ ዘንዳ Subhanahu Wa Ta'ala መቃረቢያ እንዲሆንላቸው በማሰብና በማለም ገንዘባቸውን የሚለግሱም አሉ። ወሶለዋት ረሱል እንዲሁም ደግሞ የነብዩን ጸሎት ነብዩ አለይሂ ሰላቱ ወሰላም የሚፈልጉባቸውን ነገር በደስታ በሚከፍሉና በሚሳተፉበት ጊዜ አላህ ይስጣችሁ አላህ ይማራችሁ እያሉ ዱዓ ያደርጉልናልና የእሳቸውን እስቲግፋርና ዱዓ እናገኛለን በሚል ተስፋ የሚሰጡ እንዳሉ ይታወቃል። አላ ነቃ በሉ እዚህ ላይ إنها قربة لهم ልክ እንዳሰቡትና እንደተመኙት በዚህ መልክ ያወጡት ገንዘባቸው እርግጥም ወደኔ የሚያቃርባቸው እንደሚሆን ነው። ሰዩድኺሉሁም الله في رحمته በዚህም ሰበብ አላህ Subhanahu Wa Ta'ala በጸጋው ውስጥ እንደሚያገባቸው ነው። ማለትም ጀነት ያስገባቸዋል። ኢነላህ ገፉሩር ረሂም ለእንዲህ አይነቶቹ ሙእሚኖች በደውዮችም ይሁኑ ሐደርዮች አላህ የሰው ልጅን ኢማኑንና ተግባሩን ነው እንጂ የሚያየው ያለበትን ቦታና የኑሮ ደረጃውን ስላልሆነ ለእንዲህ አይነቶቹ አማኞች ምህረተ ሰፊና በጣም ሩሩህ ነውና እነዚህን በራህመቱ እንደሚያስገባቸው ቃል ይገባላቸዋል በማለት ከዛው ከበደውዮቹም ውስጥ ትክክለኛ አማኞችና እንዲሁም ደግሞ ታማኞች የሆኑ አላህ Subhanahu Wa Ta'ala የሚፈልግባቸውን ሁሉ የሚያሟሉና ረሱልንም የቅርብ ድጋፍና ትብብር የሚሰጡ እንዳሉ መሰከረላቸው። ምክንያቱም አላህ Subhanahu Wa Ta'ala የሰው ልጆችን በአንድ ደረጃ ነው የሚያያቸው ከኢማንና ከተግባራቸው ውጭ ይሄ በደውይ ነው ባላገር ነው ብሎ በንቄት አይናየው ወይም ከተሜውን ደግሞ የሰለጠነ ነው ብሎ ልዩ አክብሮት አይሰጠውምና ዋናው ሚዛን ኢማንና መልካም ስራ በመሆኑ ከነዛ ከበደውዮቹ መካከልም ትክክለኛ የሆኑትን እንደሚቀበላቸውና ታላቅ ደረጃ እንደሚሰጣቸው አረጋገጠላቸው ነው። والسابقون الأولون من المهاجرين والأنصار እንዲሁም የመጀመሪያ ቀዳሚዎች የሆኑት ከስደተኞቹም ከመካ ተወላጆች ማለት ነው። እንዲሁም ደግሞ ከመዲና ከተባባሪና ከደጋፊዎቹ የሆኑት የመጀመሪያ የእስልምና ተቀባይና ደጋፊ ቡድኖች ወለዲነ ተበዑሁም ሁለቱንም ቡድኖች ደግሞ በዚህ መልካም ተግባራቸው የተከተሏቸው የሆኑት ቢኢሕሳኒን በመልካም ስራና በበጎ አድራጎት ረዲየላሁ ዐንሁም እነዚህን ሶስቱንም ቡድኖች አላህ Subhanahu Wa Ta'ala ወዶላቸዋል። ያደረጉትን እንቅስቃሴ ሁሉ በደስታ ተቀብሏቸዋል ማለት ነው። እነዛም እንግዲህ ለዲናቸው ብለው ከመካ አካባቢ ቤት ንብረታቸውን ሀገር ወገናቸውን እርግፍ አድርገው ትተው የዕለት ስንቅ ሳይኖራቸው ለአላህ ዲን ብለው በመሰደዳቸው ሁሉንም ነገር ሰውተው አላህን አስደሰቱ ማለት ነው። እዛ መዲና አካባቢ የሚገኙት አንሷሮች ደግሞ እነዚህ የሰው ሀገር ሰዎች መጥተው ሀገራችንን ሊያጣብቡን ነው ብለው ሳይመቀኙና ሳይቀየሙ ቤታቸውንም ልባቸውንም ከፍተው በደስታና በእልልታ በመቀበል ያለ የሌለ ንብረታቸውን አካፍለው ከጎናቸው በመቆምና በማቋቋም ትልቅ አስተዋጽኦ አደረጉ ማለት ነው። እና ሁለቱም ለአንድ ታላቅ ቁም ነገር ተባባሪና ተደጋጋፊ ኃይል ሆኑ። ከዛ በኋላ ሁለቱም በቀደዱት ፈር ደግሞ ከሙሃጅሮችም በመጀመሪያ አብሮ ያልመጣው ቀጥሎ እነገሌ በሄዱበት እሄዳለሁኝ እያለ በየጊዜው እያመነ ተከታይ አገኙ ማለት ነው።
በአንሷሮችም በመጀመሪያ ደረጃ ያላመኑ የነበሩት እንደገና የእስልምናን ምንነት እየተረዱ ሲመጡ ቀስ በቀስ ደግሞ እያመኑ እነሱን መከተል ጀመሩ። እና እነዚህ የመጀመሪያዎቹ የሁለቱ ቡድን መሪዎችና እንደገና ከሁለቱም በአቅጣጫ በኩል የነሱ ፈለግ ተከታዮች የሆኑት በመልካም ስራ ሁሉንም አላህ Subhanahu Wa Ta'ala ባደረጉት እንቅስቃሴ ወዶላቸዋልና ተደስቶላቸዋል ይላል። ወረዱአን እነሱም ደግሞ ጌታ በሚሰጣቸው ወረታ እንደሚደሰቱ ነው። ያው ወደፊት ባዘጋጀውላቸው ወረታ ደስ ይላሉ፣ ካሰቡት ከጠበቁት በላይ ይሆንላቸዋልና ማለት ነው። ወአዐደ ለሁም ጀናትን ተጅሪ ተሕተሃ አልአንሃር እና ለእንዲህ አይነቶቹ ሙእሚኖችና መልካም ሰሪዎች ታዲያ አላህ Subhanahu Wa Ta'ala ከህንጻዎቹና ከአትክልት ዛፎቹ ስር የሚሰራጩና የሚመነጩ የሆኑ የተለያዩ ጅረቶች የተሞላባት አትክልታማ አገርን አዘጋጅቶላቸዋል። ኻሊዲነ ፊሃ አበዳ በዛች ዘላለማዊ በሆነ ደስታ አገር ደግሞ ሁልጊዜ ዘወትር ኗሪ ሲሆኑ እንጂ እንደ ዱንያ ዓለም ለተወሰነ ጊዜ ተደስተው የሚያልቅ ነገርም አይሆንም ማለት ነው። ዛሊከ الفوز العظيم እና በዚህ በተወሰነች እድሜ ይህንን የመሰለ እንቅስቃሴ አድርጎ ለእንዲህ አይነት ውጤትና ለዘላለማዊ ክብርና ጸጋ መብቃት ከእጣዎች ሁሉ የበለጠ እጣ ከእድሎች ሁሉ የተደነቀ መልካም እድል ማለት ይህ ነው በማለት ያደንቅላቸዋል ማለት ነው። ወሚመን ሐውለኩም ሚነል አዕራቢ ሙናፊቁን እና ስለ አማኞቹና ስለ ሷሊሆቹ በመካከል ጣልቃ አስገብቶ አላህ ምን ያህል እነሱን እንደሚወድና እንደሚያከብራቸው ከገለጸ በኋላ እንደገና በመመለስ አሁንም ወደ ሙናፊቆቹ ጉዳይ ይመጣል ማለት ነው። እና በዚህ በዙሪያችሁ ከሚገኙትም ዘላኖች ተመሳሳይ ባህሪ ያላቸው ሙናፊቆች አሉ ይላል። ቅድም እንግዲህ መሃል ከተማ ያሉትን ሙናፊቆች ቀደም ብሎ በሰፊው ሲገልጽ ቆይቷል። እንደገና ደግሞ ራቅ ብሎ ወደ ባዲያ ገጠር ውስጥ ያሉት ዘላኖችም ደግሞ ተመሳሳይ ባህሪ እንዳላቸውና ከነሱ መካከል በጣም ጥቂቶቹ ግን ሙኽሊሶች እንደሚገኙ ጠቅሶ ነበረ። በመካከል የሙእሚኖችን ሁኔታ ጣልቃ አስገባ። አሁን ደግሞ መለስ አለና ሌላ ደግሞ ቡድን እንዳለ ከሙናፊቆቹ ሊገልጽና ሊያስተዋውቅ ነው ማለት ነው። እና ወሚመን ሐውለኩም ሚነል አዕራቢ በዚሁ በከተማችሁ ዙሪያ ከሚገኘው የገጠር ክልል ከዘላኖቹም ውስጥ ደግሞ ሙናፊቁን የዚሁ የሙናፊቅ አይነት ቡድን የሚገኝባቸው እንዳሉ እወቁ ይላል። መሃል ከተማ ያሉት ዋና ቀንደኞቹና ሩቅ ገጠር ባዲያ ውስጥ ያሉት እንግዲህ ራሱን የቻለ የተለያየ ክፍል ነው። እና ከዚህ ተዋና ተመዲና ከተማ ዙሪያ አቅራቢያ ላይ ያሉት ባላገሮች ግን ሷሊሆች ናቸው ብላችሁ እንዳትዘናጉ። በዚሁ በአቅራቢያ በከተማው ዙሪያ ያሉትም ዘላኖች ቢሆን ሙናፊቆች እንዳሉባቸው ሊታወቅ ይገባል ነው የሚለው። ወሚን አህሊል መዲና እና ከመዲና ከዋና ከተማ ነዋሪዎችም ውስጥ እንደዛው ገና ያላወቃቸዋቸው ተንኮለኞችና አታላዎች አሉ አለ። ቀደም ሲል የተነገሩት በተለያየ ምልክትና ባህሪያቸው ስለተጠቆሙ ታውቀዋል። እዚሁ ዋናው ከተማም ውስጥ ገና እስካሁን ድረስ ገሃድ ያልወጣ ማንነታቸው እናንተ ጥሩ ሰዎች እያላችሁ የምትገምቷቸው ይገኛሉ ይላል። መረዱ አለ ኒፋቅ እና በከተማው ዙሪያ ያሉትም ሆነ በዋና ከተማ ውስጥ የሚገኙት ሙናፊቆች እናንተ እስካሁን ድረስ ባታውቋቸውም በኒፋቅ ውስጥ በጣም ልምድ ያላቸውና በዚሁ ስራ ለብዙ ጊዜ የባጁና የቆዩ አሉ ይላል። ላ ተዕለሙሁም እናንተ ግን እስካሁን ድረስ አታውቋቸው። ነህኑ ነዕለሙሁም እኛ እናውቃቸዋለን ይላል። ሰኑዓዚቡሁም መረተይን በመሆኑም እንዲህ አይነቶቹን ሙናፊቆች ዋና ከተማ ውስጥም ቢሆኑ ወይም በከተማ ዙሪያ እኛ ስለምናውቃቸው ሁለት ጊዜ እንቀጣቸዋለን ይላል። ብዙ በዱንያ ላይ ማለት ነው። አንደኛ ይኸው ይህች ሱራ እንደምታረገው የተለያዩ ባህሪያትና እንቅስቃሴያቸውን ልዩ ምልክቶቻቸውን በመጠቆምና በማሳጣት በማጋለጥ እያሳቀቀ ካሁን ካሁን እገሌ ሊጋለጥ ነው እየተባለ እንደፈራው እንዲህ የሚያደርጉት እንደዚህ ያረማመዳቸውን ያስተሳሰባቸውን ያነጋገራቸውን አቅጣጫ ሳይቀር ስም ብቻ አልጠራም እንጂ በሙሉ አርቃናቸውን አስቀርቷቸዋል። እና በማጋለጥ እና በማሳጣት እንቀጣቸዋለን ማለት ነው። በህብረተሰቡ መካከል እንግዲህ የተለያዩ መለኪያዎችና ምልክቶች ስለተሰጡ ያ ባህሪ በሚታይበት ጊዜ አሃ ይሄ ቁርአን አያት ባለው መሰረት እገሌ ለካ ሙናፊቅ ነው እየተባለ ጣት እንዲቀሰርበትና መዘባበቻ እንዲደረግ በማድረግ ከዛ በኋላ ይሞታሉ። ሲሞቱ ደግሞ አዛበል ቀብር ይቀበላቸዋል። ሁለተኛው ቅጣት ማለት ነው። እና ሁለት ጊዜ ይቀጣሉ የሚለው አንዱ መጀመሪያ በማጋለጥና እነሱን በማስታጠት በማዋረድ ለፍርድ በማቅረብ ማለት ነው። ሁለተኛ ከሞት በኋላ በአዛበል ቀብር እንደሚሳቀቁ ማለት ነው። በመጨረሻ ሶስተኛው ዙር ደግሞ ثم يردون الى عذاب عظيم በጣም ከባድና ዘላለማዊ ወደሆነ ቅጣት ይመለሳሉ፣ ያው ጀሃነም ነውና ይላል። ወአኸሩነ اعترفوا بذنوبهم አሁንም ደግሞ ሌላ ቡድኖች አሉ አለ። እና እነዛ ቡድኖች ደግሞ በጥፋታቸው አምነዋል። እኒህ እንግዲህ በመሐከል ድክመት ስላሳዩ እንጂ በቀጥታ ሙናፊቆችም ለመባል አያስችልም በእውነቱ ከሆነ። ግን በዚች አጋጣሚ የሰሯት ስራ የሙናፊቅ ስራ መስላ ስለታየች በዛችው ደረጃ ሊጠቁማቸው ነው ማለት ነው። እና ከነዚሁ ከህብረተሰቡ መካከል ደግሞ በአጠቃላይ መልኩ ሙናፊቅ የሚለውን ቃል እንኳን በቀጥታ ባናሳረፈባቸው መጥፎ ስራ ሰርተው ሙናፊቅ የሚያሰኝ ነገር አድርገው ግን ብዙ ሳይቆዩ በጥፋታቸው ተጸጽተውና ነድመው የቀረቡም አሉ ደግሞ ይላል። ኸለጡ አመለን ሷሊሐን መልካም ስራን የደበለቁ ወአኸረ ሰይአን በሌላው በመጥፎ ስራ በአንድ በኩል መልካም ስራ አዘግበው እያሉ በሌላ በኩል ደግሞ ከነሱ የማይጠበቅ መጥፎ ስራ በማምጣት በመልካም ስራቸው ላይ የበረዙና የበከሉ አሉ ይላል። አሰላህ አን የቱበ ዐለይሂም እነዚህ ግን የአጋጣሚ ጉዳይ ሆኖ ነው እንጂ ከልባቸው ኒፋቅን አስበው ወስነው ስላልገቡበት አላህ Subhanahu Wa Ta'ala በጥፋታቸው ከመቅጣት ይልቁንስ በእርቅ ወደነሱ መመለስንና ይቅርታ መስጠትን ይመርጥላቸው ይሆናል። ኢነላህ ገፉሩር ረሂም። ለእንዲህ አይነቶቹ ተሳሳቾችና ተጸጻቾች አላህ ምህረተ ሰፊና በጣም ሩሩ ነውና ምናልባትም ጨክኖ እንደማይጨክንባቸው ተስፋ ይደረጋል በማለት ድክመታቸውን ብቻ ጠቆም አድርጎ ብዙ እንደማይጨክንባቸው ገለጸ ማለት ነው። እና እነዚህ ወደፊት በሚመጡ በሌሎች አያቶች ይገለጣሉ በበለጠ ምን አይነት ሰዎች እንደሆኑ። ቀደም ሲል እንግዲህ ሙኽሊሶች ነበሩ፣ ሙእሚኖች ሳሊሆች ነበሩ። ግን በአጋጣሚ አንድ ከባድ አጋጣሚ ላይ ሲደርሱ ድንገት ሳያስቡት የተሳሳቱ ናቸው። በዛም ላይ ደግሞ ኒፋቅ አስበው ሁን ብለው ሳይሆን እንዲሁ በስንፍናና እንደ በቀላል በእንዝላልነት ነው ስህተቱ የመጣባቸው ማለት ነው። በመሆኑም አላህ Subhanahu Wa Ta'ala ከልባቸው አስበው የሰሩት አለመሆኑን ስላወቀ ብቻ የነሱን ፈለግ ተከትሎ ሰው እንዳይሳሳት ጥፋተኛ መሆናቸውን ከጠቆመ በኋላ ብዙ እንደማይጨክንባቸውና ምህረት እንደሚሰጣቸው ተስፋ ቃል ገባላቸው ነው የሚለው። እና ሶስት ግለሰቦች ናቸው። ወደፊት በሚቀጥሉት በሌሎች አያቶች እንዴት እንደነበረ ስህተታቸው ይገለጽ ይሆናል። ኹዝ ሚን አምዋሊሂም እና እንዲህ አይነቶቹ ጥፋተኞች እንግዲህ ጥፋተኛ ነን ብለው አምነው በሚመጡና ሪፖርት በሚያደርጉበት ጊዜ ይላል ለከፋራ ላጠፉት ጥፋት እንደማስተስሪያ ወይም እንደማሰረጃ ይሆንላቸው ዘንዳ ከገንዘባቸው የተወሰነ ክፍያ ተቀበላቸው ይላል። እነሱም ያው ጥፋታቸውን ስላወቁ አጥፍተናል፣ ያው የቀጣችሁን መቀጫ ለመቀበል ዝግጁ ነን ብለው ይመጣሉ። የዛ ጊዜ ታዲያ እንዲሁ ዝም ብለህ በነፃ አፉ ተብላችኋል ብለህ እንዳትለቃቸው የተወሰነ ገንዘብ እንክፈል ያሉ እንደሆነ ገንዘብ ያስፈልጋቸዋልና ለሰራዊቱ ስንቅና ትጥቅ የተወሰነውን ገንዘብ ተቀበላቸው። ትጦሂሩሁም በዛ በሚከፈለው ክፍያ እነሱን ቀደም ሲል ባጠፉት ጥፋት የተበከሉበትን ወንጀላቸውን ታጸዳቸዋለች ያቺ የምትከፈለው ሰደቃ ማለት ነው። ወይም አንተ በመቀበልህ ለነሱ ንጽህና ይሆንላቸዋልና የጎዳኋቸው መስለህ እንዳትተው ከፋራ እንዲሆንላቸው ተቀበል ይላል። ወቱዘኪህም ቢሃ እና በዛ በተከፈለችው ምጽዋት ሳቢያ አንተ ከወንጀላቸው ታጸዳቸዋለህ ወይም ያቺ ሶደቃቸው ታጸዳቸዋለህ፣ የተረፈውንም ደግሞ ገንዘባቸውን ትባርክና ታፋፋላቸዋለች ይላል። ወሶሊ ዐለይሂም ክፍያውን ታስከፈልካቸው በኋላ ግን ዱዓ አድርግላቸው። اللهم اغفر لفلان اللهم ارحم فلان وتب عليه ብለህ ዱዓ ስታረግላቸው የዛ ጊዜ በሶደቃውም ባንተም ዱዓ ሳቢያ እኔ ምህረት ሰጣቸው ይሆናል ይላል። ሲምር ያስተምር እንደሚባለው ሊምራቸው ስለፈለገ ሁኔታውን አመቻቸ ማለት ነው። إن صلاتك سكن لهم በተለይ ያንተ ዱዓ ለነዚህ ሰዎች ጡመኒና ነው፣ እርካታ ነው። እንግዲህ በጥፋታቸው ነብዩ እንደተቀየሟቸው ስላወቁ አንተ ቂምን ፈተህ ጌታዬ ይቅር በላቸውን ያፉ ብያቸዋለሁ ብለህ ስትናገር በሚሰሙ ጊዜ እውነትም ነብዩ ከልባቸው ምረውናል ማለት ይሰማቸዋል። እንደገና ደግሞ ዱዓ መቅቡል መሆኑን ስለሚያውቁ አንተ ዱዓ ታረክላቸው አላህም ጨክኖ እንደማይጨክንባቸው ያውቁና ይረካሉና በዚህ መልክ ጸልይላቸው ይላል። ወላሂ ሰሚዑን ዓሊም፣ ይህን ያደረክ እንደሆነ አላህ አንተ የምትለውን ነገር ሁሉ ሰሚ እንዲሁም ደግሞ በሁሉም በኩል የሚታሰበውንና የሚሰራውን ሁሉ አዋቂ የሆነ ጌታ ነውና በዚህ መልክ ተቀረባችሁ እኔም አቀባበሌ እንደማይከፋ ነው በማለት ተስፋ ቃል ይገባል ማለት ነው። አለም ያዕለሙ እንዲህ አይነቶቹ አጥፊዎችና ተመላሾች ለመሆኑ አይረዱምና አይገነዘቡም? አን አላህ Subhanahu Wa Ta'ala አላህ هو يقبل التوبة عن عباده ባሮቹ ጥፋት ካጠፉ በኋላ እንደገና ጥፋታቸውን አውቀው ከተመለሱ በይቅርታ የሚመለስና የሚታረቃቸው መሆኑን አያውቁም እንደ ቅስቀሳ ማድረጉ ነው። እና አጥፍተናል ብለው ተስፋ ቆርጠው እንግዲህ አልቆልናል ብለው ዝም ብለው እንዳይቀሩ አፍረው ጥፋተኛ ካጠፋ በኋላ ወደ ጌታው ፊቱን ካዞረና ይቅርታ ከጠየቀ ከተጸጸተ አላህም Subhanahu Wa Ta'ala እንደገና እንደሚመለስለትና እንደሚታረቀው ሊታወቅ ይገባል ማለት ነው። ወየኹዙ ሰደቃ ለዛ ለተፈጸመው ጥፋት ደግሞ ማሰረጃ ይሆን ዘንዳ ገንዘብ ሰደቃ እንክፈል ካሉ አላህም ደግሞ ያንን የሚቀበላቸው መሆኑንም ይወቁና ያድርጉት ማለት ነው። ወአነ አላህ ሁወ ተዋቡ ረሂም አላህም Subhanahu Wa Ta'ala ከልባቸው ለሚመለሱት ባሮቹ ተውበታቸውን የሚቀበልና እንዲሁም በእጅጉ የሚራራና የሚያዝንላቸው መሆኑን ሊያውቁ አይገባቸውምን? ይወቁ እና ይሄንን ካወቁ ባሰቡት ሐሳብ ይግፉበትና ትዕቢቱንና እፍሬቱን ትተውት በቀጥታ ወደ አንተ ተመልሰው ይምጡ እኔም እቀበላቸዋለሁኝ በማለት ግፊት ያሳድርባቸዋል ማለት ነው። በተባለውም መሰረት እነሱ የተሰጠውን እድል ተጠቅመው ተመለሱ፣ ተሳካላቸውም። ወደፊት ያው እንዴት እንደተቀበላቸው ይገልጸዋል። ወቁል ይዕመሉ ፈሰየረላሁ ዐመለኩም ወረሱሉሁ። በአጠቃላይ እንግዲህ ቀደም ሲል በተለያየ ዘርፍ ሲጠቀሱ የቆዩትን የሙናፊቅ ክፍሎች ሁሉ እናንተ የመሰላችሁን ሁሉ ስሩ በላቸው ይላል። ይሄ እንግዲህ ሁለት አይነት ትርጓሜ አለው። አንደኛ የዛቻ አባባል ነው። ብንነግራችሁ፣ ብንመክራችሁ፣ ብናስጠነቅቃችሁ አልሰማም ካላችሁ እናንተ ሙናፊቆች ሁላችሁም በየተሰማራችሁበት አቅጣጫ የመሰላችሁንና የፈለጋችሁን ሁሉ ስሩ እና የምትሰሩት ስራ ደግሞ ከኛ የሚደበቅ እንዳልሆነ ወቁ። አላህ በሙሉ ያቀዋል፣ ይመለከተዋል፣ ይታዘበዋል። ረሱልም እንደዚሁ ያው በአያት ስለሚነገረው ስለእናንተ እንቅስቃሴ ያውቃል። ወልሙእሚኑን ከዛም አልፎ እንዳውም ሙእሚኖች የሆኑት ሷሃቦች፣ ሙሃጅሮችም አንሷሮችም የእናንተን ተግባርና እንቅስቃሴ በቅርብ ይከታተሉታልና ያስተውሉታል በላቸው ይላል። ይሄ እንግዲህ ያን ወንጀላችሁን ስትሰሩ እኔም መልእክተኛዬም ሙእሚኖችም ሁሉም እየታዘብናችሁ ነው ማለት ነው በፊተኛው ትርጓሜ። በሁለተኛ አባባል ደግሞ በአጠቃላይ ለሙናፊቆቹ ብቻ ሳይሆን ለሙኽሊሶቹም፣ ለሙእሚኖቹና ለሷሊሖችም ለታኢቦችም ጭምር ማንኛውም ሰው እንግዲህ የሚሰራውን ነገር ይስራ። በሚሰራ ጊዜ ኸይረኛውንም አላህና ረሱል ሙእሚኖች ያው ኸይረኛ መሆኑን ይመለከቱታልና ያስተውሉታል። ሸረኛውንም እንደዛው በሸሩ ይከታተሉታልና ይታዘቡታል ማለት ነው። ወሰቱረዱነ ኢላ ዓሊሚል ገይብ ወሸሃዳ በመጨረሻም የውመል ቂያማ ሲሆን ሩቅና ድብቅ የሆነውን ምስጢርና ግልጽና ገሃድ የሆነውን ጉዳይ የሚያቅ ወደ ሆነው ጌታ ሁላችሁም ትመለሳላችሁ። ፈዩነብኡኩም ቢማ ኩንቱም ተዕመሉን የዛ ጊዜ ደግሞ በዱንያ ላይ እያላችሁ ስትሰሩት የነበረው ክፉም ሆነ መልካም ምን እንደነበረ በዝርዝር ይነግራችሁና በመጨረሻ ዋጋችሁን ይሰጣችኋል። እስከዛው ድረስ ግን ሁሉም ሰው ያዋጣኛል ያለውን ሊሰራ ይችላል ነው የሚለው። በአንድ በኩል ዛቻ ሲሆን በሌላ በኩል ደግሞ ለኸይረኞች ማበረታቻ ነው። ያው የሰራው ስራ አልታወቀልኝም፣ ሂሳብ አልተያዘልኝም ብሎ እንዳይሰጋ ለኸይረኛውም ያው እመለከተዋለሁኝ እኔ ብቻ ሳልሆን ነብዩንም ሙእሚኖችንም አሳውቅለታለሁ፣ ለሸረኛውም ደግሞ እንደዛው በቅርብ እከታተላለሁና አታዘባለሁ። فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره እንዳለው በሌላ ቦታ ብናኝ የምታህል ነገር ኸይር የሰራ እንደሆነ ማንኛውም ሰው የዛችን ውጤት የውመል ቂያማ ያያታል። በዛው ልክ ደግሞ ብናኝ የምታህል መጥፎም ከሰራ የዛችን ውጤት ያያታልና ያገኛታል እንዳለው ማለት ነው።